ሰላም የተወደዳችሁ ቤተሰቦቻችን፣ በዛሬው ቪዲዮ የሰውነት ጡንቻን ለማዳበር እና የሰውነት ለውጥ ለማምጣት የሚረዱ አምስት ለሰውነት ግንባታ የሚጠቅሙ ምግቦችን እናያለን። በቪዲዮ ውስጥ የምግቦቹን የስነ ምግብ ሁኔታ እና በምን መልኩ መመገብ እንዳለብን እንዲሁም በምን ሰዓት ብንመገብስ ጥሩ እንደሆነ በዝርዝር የምንዳስስ ይሆናል። እስከ መጨረሻው ቪዲዮን እንድትመለከቱ በአክብሮት እጋብዛለሁ። አብሬያችሁ የምቆየው ዋለልኝ ነኝ፣ የስነ ምግብ ባለሙያ ከቅመም ኒውትሪሽን። ለዛሬ ሰውነትን ለመገንባት ከሚረዱ ምግቦች ውስጥ በመጀመሪያ ያስቀመጥነው የዶሮ ደረት ወይም chicken breast ን ነው። የዶሮ ደረት ወይም chicken breast የተንቆጠቆጠ የፕሮቲን ኃይል ማመንጫ ሲሆን ጡንቻን በመገንባት ረገድ ፕሮቲን ቁልፍ እንደሆነ ሁላችንም እናውቃለን። የዶሮ ደረት ወይም chicken breast በፕሮቲን የበለጸገና ዝቅተኛ ስብ በውስጡ ይይዛል። በውስጡ በያዘው ከፍተኛ ፕሮቲን የተነሳ ከፍተኛ ስፖርት ወይም እንቅስቃሴ በኋላ ጡንቻዎቻችን እንዲያገግሙ እና እንዲያድጉ ይረዳናል ማለት ነው። ታዲያ በመቼ ሰዓት ቢበላ የተሻለ ነው የሚለውን የዶሮ ደረት ወይም chicken breast ስፖርት ከሰራን በኋላ ብንመገበው የተሻለ ነው፣ ወይም በምሳ ወይም በእራት ውስጥ ማካተት እንችላለን ማለት ነው። ከአካል ብቃት እንቅስቃሴ በኋላ ፕሮቲን መመገብ ጡንቻን ለመጠገንና እድገት ለማድረግ ይረዳናል ማለት ነው። ምሳሌ እንግዲህ የተጠበሰ አትክልትን በተጠበሰ ዶሮ ደረት መጠቀም እንችላለን። ስለዚህ አትክልቶች ጋር ደግሞ ደበላልቀን ብንመገበው እጅግ ጠቃሚ ይሆናል ማለት ነው። እንግዲህ ለዛሬ በሁለተኛ ደግሞ ያስቀመጥነው በቀጣይ እንቁላል ነው። እንቁላል የፕሮቲን፣ የጤናማ ቅባትና የቫይታሚኖች በጣም አስደናቂ ምንጭ ነው። እንቁላል ጡንቻን ለማገገም በጣም አስፈላጊ የሆኑ አሚኖ አሲዶች አሏቸው። አንድ ትልቅ እንቁላል 6 ግራም ያህል ፕሮቲን ይይዛል። እንዲሁም ጤናማ ቅባት የያዘ ሲሆን ይህም ሆርሞኖችን ለማምረት ይረዳናል ማለት ነው። በእንቁላል ውስጥ የሚገኙት አሚኖ አሲዶች ለጡንቻ መገንባት አስተዋጽኦ ያበረክታሉ። ቅባቶቹ ደግሞ ለኃይል አስፈላጊ ናቸው። ምን ሰዓት መመገብ አለብን የሚለውን ስንመለከት እንቁላል እንግዲህ ያው ለቁርስ ሰዓት ተመራጭ ሲሆን ወይም ስፖርት ከሰራን በኋላ መመገብም እንችላለን። ይህም ሰውነታችን ከስፖርት በኋላ እንዲያገግም ይረዳል ማለት ነው። ስለዚህ እንቁላልንም ከአትክልቶች ጋር ከ spinach ጋር በተለይ ብንመገበው ጠቃሚ ነው ማለት ነው። ሶስተኛ እንግዲህ የተቀመጠው ደግሞ አሳ ወይም salmon አሳ ደግሞ ብንጠቀም ጥሩ ይሆናል ማለት ነው። Salmon እንግዲህ ጤናማ ስብ ወይም fat እና ከፍተኛ ጥራት ያለው ፕሮቲን ከሚሰጡ ምግቦች ውስጥ ዋነኛው ምግብ ነው። Salmon በ omega fatty 3 acid የታጨቀ ምግብ ነው። ይህም የጡንቻን የመቆጣት ስሜት ለመቀነስና ለመገጣጠሚያ ወይም አንጓዎች ጤንነት ለማጎልበትና እንዲሁም ለልብ ጤንነት ይጠቅማል ማለት ነው። እንግዲህ ይህንን በምን ሰዓት ብንመገበው ጥሩ ነው የሚለው በምሳ ወይም በእራት ሰዓት ብንመገበው የተሻለ ሲሆን ስፖርት ከሰራን በኋላም ብንመገብ በጣም አሪፍ ነው። ምክንያቱም የሰውነት መቆጣትን በመቀነስና ጡንቻዎቻችን እንዲያገግሙ ስለሚጠቅም ነው ማለት ነው። አሳንም እንግዲህ ከአትክልቶች ጋር አብረን ብንመገበው በጣም ጥሩ የሆነ ጠቀሜታ ለሰውነት ግንባታ እናገኛለን ማለት ነው። እንግዲህ ለዛሬ ቀጥሎ አራተኛ ላይ ያስቀመጥነው ደግሞ እርጎ ነው። እርጎ የወተት ተዋጽኦ ከሆኑት ውስጥ የሚመደብ ከፍተኛ ፕሮቲን በውስጡ የያዘ ከመሆኑም በላይ ለጤናማ የሆድ ጤና እንደ probiotic ያገለግላል ማለት ነው። እርጎ በውስጡ ከፍተኛ ፕሮቲን የያዘ ሲሆን ለጡንቻ ጥገና ብቻ ሳይሆን ለምግብ መፈጨትም ይረዳል። ይህም ለገንቢ ንጥረ ነገሮች መመጠጥ በጣም ጠቃሚ ነው ማለት ነው። እርጎን እንግዲህ ቁርስ ሰዓት ላይ በብዛት ብንመገበው ጥሩ ነው። በተጨማሪም ስፖርት ከሰራን በኋላ ብንመገበው ጡንቻዎቻችን እንዲያገግሙ ይረዳናል ማለት ነው። ለዛሬ እንግዲህ በመጨረሻና በአምስተኛ ያስቀመጥነው ደግሞ ስኳር ድንች ነው። ስኳር ድንች ለካርቦሃይድሬት በጣም ግሩም ምንጭ ነው። ስኳር ድንች ዘላቂ ኃይል የሚሰጥ ውስብስብ ካርቦሃይድሬት በውስጡ ይይዛል። እንዲሁም ፋይበር፣ ቫይታሚኖችንና ማዕድናትን እንደ ፖታሲየም ያሉ ለጡንቻ አሰራርና ማገገም የሚደግፍ ጠቃሚ ነገሮችን ይይዛል ማለት ነው። እንግዲህ ስኳር ድንችን መቼ ሰዓት ቢበላ የተሻለ ነው የሚለውን ስናይ፣ ስኳር ድንች በሰውነታችን ውስጥ ያለውን የ glycogen መጠንን እንዲሞላ ከስፖርት በኋላ ብንመገበው ጥሩ ሲሆን፣ በተለይም ፕሮቲን ካላቸው ምግቦች ጋር ቀላቅለን ብንመገበው ጥሩ ጠቀሜታ እናገኛለን ማለት ነው። ለዛሬ ለሰውነት ግንባታ የሚጠቅሙ አምስት ምርጥ ምግቦች እነዚህ ከላይ የዘረዘርናቸውን ይመስላሉ። እነሱም የዶሮ ደረት chicken breast፣ እንቁላል፣ salmon አሳ፣ እርጎና ስኳር ድንች ናቸው። እነዚህ ምግቦች ጡንቻዎች እንዲያድጉ፣ እንዲያገግሙና አጠቃላይ ጤንነታቸውን እንዲደግፉ የሚረዱ አስፈላጊ ንጥረ ነገሮችን ያቀርባሉ። የተሻለ ውጤት ለማግኘት እነዚህ ምግቦች በትክክለኛው ጊዜ መመገባችን ጠቀሜታ አለው ማለት ነው። በተለይም ከስፖርት በኋላ ብንመገባቸው የተሻለ ነው ማለት ነው። ሁል ጊዜም ወደ ሆዳችን የምናስገባውን እያንዳንዱ ምግብ ጤናችን ወይም የህመም መነሻ ይሆናል። በመሆኑም ለስነ ምግብና ጤና መረጃ ከፈለጉ ይህንን channel subscribe በማድረግ እገዛ ታደርጉልን ዘንድ በአክብሮት እንጠይቃለን። ውድ ጊዜያችሁን ስለሰጣችሁን እናመሰግናለን። እንዲዳሰስላችሁ የምታስቧቸውን ሀሳቦች comment ላይ አስቀምጡልን፣ በቪዲዮ እናዘጋጃለን። ጤናማ አመጋገብ ለጤናማ ህይወት። ቅመም Nutrition።